ሰላም ውድ የተከበራችሁ የያኖስ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ጥግ በሙሉ ሰላሙን ያጎናጽፋችሁ እያልን ወደ ቪዲዮ አለፍን። በዛሬው ቪዲዮ የምናስቃኛችሁ ሲናን ለሀዛን ያዝን ታፈቅሪዋለሽ ወይ ብሎ የጠየቀበትን፣ በተጨማሪም እንደዛ ብሎ ከጠየቃት በኋላ እሷ በንዴት ለመበቀል ያዝ ቤት መኖር የምትጀምርበትን ክፍል የምናስቃኛችሁ ይሆናል። በዚህም መሰረት ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ይህ ያኖስ ሚዲያ ነው።
Like አርጉኝ፣ ፈልጌው ነው።
ሀዛን ስራ ላይ ነች። ፎቶ እየተነሳች ነው። ያዝ ቆሞ እየተመለከታት ነው። ሲናን ይመጣል። ወንድሜ ፈልገኸኝ ነበር ብሎ ይጠይቀዋል። ከስራ ብዙ ርቀሃል ይለዋል። ያዝም አንተ አለህ ብዬ ነው፣ አንተ እያለህ እኔ እዚህ መጥቼ ኔትወርክ እንዳላጨናንቅ ብዬ ነው ይለዋል። ያዝ ምን ለማለት ፈልገህ ነው? አብደሃል እንዴ እያለ በኃይል ይጨቃጨቃሉ። ሀዛን መጣች። ችግርህ ምንድን ነው? ሲናን አልገባኝም፣ ምንድን ነው የምትፈልገው? ደሞስ ምንድን ነው የሚያጨቃጭቃችሁ ብላ ጠየቀችው። ምን እንደሆነ ችግሬ እንድነግርሽ ትፈልጊያለሽ? በይ እንግዲህ ስሚኛ፣ ወንድሜ ያለበት ቦታ ሁሉ አንቺ አለሽ። ወንድሜን ፈልጌው በሄድኩበት ቦታ ሁሉ አንቺን አገኝሻለሁ። ቆይ አንቺ ያዝን ትወጂዋለሽ እንዴ ብሎ ጠየቃት። ደርቃ ቀረች። ምን አንተ እኔን በያዝ ጠረጠርከኝ? በጣም ታሳፍራለህ እያለች እያለቀሰች ወደ ውስጥ ገባች። ሲናን አየህ አይደል የሚሆነውና የማይሆነውን ስትቀባጥር ልጅቷን እንዴት እንደጎዳሃት። ከዚህ በኋላ ይቅርታ የምታደርግልህ አይመስለኝም። በጣም ነው ልቧን የሰበርከው አለው ያዝ። ሲናንም በንዴት መኪና ውስጥ ገብቶ መኪናውን እንደ እብድ እየነዳ ሄደ። በሌላ በኩል ያዝ ወደ ውስጥ ገብቶ ሀዛንን ያጽናና ጀመር። አይዞሽ ብሎ ሲጠጋት አቅፋው ማልቀስ ጀመረች። አየህ አይደል ወንድም ምን እንዳደረገኝ እያለች ደረቱ ላይ ስቅስቅ እያለች አለቀሰች። ትንሽ ካለቀሰች በኋላ ተነስታ ወንበሩ ላይ ቁጭ አለች። ያዝ መጣ፣ አብሯት ቁጭ አለ። ታውቂያለሽ እንደዚህ ራሱ ብትቀረጪ አሪፍ ነው፣ አዲስ style ይሆናል ብሎ መቀለድ ጀመረ። እሷም ፈገግ ብላ አዎ ልክ ነህ፣ ፍቅረኛቸው ያስቀየማቸው ሰዎች እንደዚህ አይነት style እየተከተሉ ሁሌ ሜካፓቸውን በእንደዚህ አይነት style እየተሰሩት ይወጡ ነበር እያለች እሷም ፈገግ አለች። ለማንኛውም አሁን ሀዘኑ ይበቃሻል፣ ራስሽን ሰብሰብ አድርገሽ ወደ ስራ ተመለሺ፣ ብዙ ስራ እየጠበቀን ነው ይላታል። ተስማምተውም ሀዘኗን ሰብሰብ አድርጋ ስራዋን ጨርሳ አብረው ወደ ውጭ ይወጣሉ። ወደ ቤት ነሽ አላት። አዎ አለችው። ቆይ ታክሲ ልጥራልሽ ብሎ ደውሎ ታክሲ ጠርቶ ይጠብቅላት ጀመር። Wow እንዴት gentleman ነህ ባክህ፣ ታክሲው እስኪመጣ እየጠበክልኝ ነው አለችው። መጠበቄ ከደበረሽ እሄዳለሁ ብሎ መኪና ውስጥ ሊገባ ሲል ጀዝባ አለችው። ምን ምንድን ያልሽው እስኪ ድገሚው አላት። ጀዝባና ፈሪ ነህ አለችው። አንተ በእኔና በአንተ መሃል ምንም አይነት የተለየ ግንኙነት እንደሌለ ታውቃለህ። ይህንን እያወቅህ ደግሞ ከኔ ከሸሸህ በጣም ፈሪና ጀዝባ ነህ። ስለዚህ ወንድ ከሆንክ አሁን አንተ በመኪና ወደ ቤቴ ታደርሰኛለህ አለችው። እሱም ፈገግ አለና ነይ ግቢ እሺ አላት። ሲናንም ያደረገውን ካደረገ በኋላ ክለብ ሄዶ አሸሼ ገዳሚ እያለ ነው። ያዝ ሀዛንን ቤቷ አደረሳት። ወደ ቤት ለመግባት ስትራመድ መሳቅ ይጀምራል። ምንድን ነው የሚያስቅህ ትለዋለች። ምንም፣ በታኮ ጫማ መራመድ አትችይም፣ ግን ሁሌ እንደሞከርሽ ነው። ለምን አትተዩም እና normal ጫማ አትጠቀሚም ይላታል። አሃ አቶ ያዝ አሁን እዚህ ሲናን እንደሌለ ስታረጋግጥ አፍህ መከፈት ጀመረ አይደል አለችው። በቃ ደህና ደሪ ለማንኛውም ብሎ ሊሄድ ሲል ሀዛን አዳልጧት ወደቀች። ምን ነው ምን ሆንሽ? ነግሬሽ ነበር እኮ normal ጫማ አድርጊ ብዬ ይላታል። እኔ እንደዚህ ወድቄ አንተ አሁንም ጫማው ላይ ነህ ትለዋለች። እና ምን ላርግ ልዘልሽ ይላታል። አልቀረብህም ባክህ ብላ ልትነሳ ስትል እግሯን በጣም ያማታል። አህ ብላ ትጮዋለች። እንዴ ይህን ያህል ነው እንዴ የተጎዳሹ ብሎ ደግፏት ወደ ቤት ያስገባታል። ከዛ እግሯን ይመለከተዋል። በልዟል እኮ፣ ፍሪጅ ውስጥ በረዶ ካለ ላምጣልሽ ብሎ ወደ kitchen ይገባል። በወንድምህ ምክንያት ነው እኔ እንዲህ የሆንኩት፣ ይህንን የሚያክል ታኮ ጫማ የገዛው እሱ ነው አለችው። አይ ጥሩ ነው ብሎ ፈገግ እያለ በረዶን ይዞላት መጣ። ታውቃለህ ወንድምህ ይሄን ጫማ የገዛልኝ ሊበቀለኝ ፈልጎ ነው አለችው። ከዛም በኋላ ሁለቱም ተሳሳቁ። ሀዛን እጁን ያዝ አረገችው እና ለምንድን ነው በሲናን ንግግር ያልተናደድከው? ለነገሩ አንተ የአፄ ጌማን ነህ፣ ሮቦት ስለሆንክ አይሰማህም አለችው። እመኚኝ ሀዛን፣ አንቺን ባስከፋው ልክ እኔንም አስከፍቶኛል፣ ግን ምንም ማድረግ አልችልም። ለማንኛውም አሁን መሄድ አለብኝ፣ የበለዘበት ቦታው ላይ በረዶውን መጫን እንዳትረሺ ብሏት ሲነሳ እጁን ያዘችውና ተነሳች። ወንድምህ ይቆጨዋል እመነኝ ትለዋለች። ታዲያ አንቺ ለበቀል እኔን ልትጠቀሚኝ ነው? አይሆንም፣ እኔን ከዚህ ነገር አውጪኝ ይላታል። አሁን አንተ እዚህ ነገር ውስጥ ነህ፣ ወደድክም አልወደድክም ትለዋለች። ትከሻውን ያዝ አረገችና እንደውም ወንድምህ እስኪገባው ድረስ አንተ እኔን የበለጠ መቅረብ አለብህ አለችው። ጓደኝነታችን ከበፊት ከነበረው በእጥፍ ይጨምራል አለችው። እሺ ደህና ደሪ ብሏት ወጣ። መኪናውን አስነስቶ ወደ ባህር ዳርቻው ጋር ሄዶ ከራሱ ጋር ያወራ ጀመር። ተው ያዝ፣ ተው፣ እየሄድክበት ያለው መንገድ በጣም አደገኛና አስከፊ ነው። የማይሆን ነገር አታድርግ፣ እቺ ልጅ ለአንተ አትሆንም እያለ ራሱ ላይ ይጮህ ጀመር። ከዛም በኋላ የማይነጋ የለም ይነጋል። ሀዛን አንድ ደላላ ጋር ደወለች። ቤት ለመከራየት እንደምትፈልግና ያሉትን ቤቶች እንዲያሳያት ጠየቀችው። ተስማምተውም ቀጠሮው ይዞ ተገናኙ። የመጀመሪያውን ቤት ስታየው አልተመቻትም። እስኪ ሌላ ቤቶች ካሉ አሳየኝ ትለዋለች። እሱም የያዝ አፓርታማ ውስጥ ያለ አንድ ቤት ያሳያታል። እሷም ይህንን ቤት ማየት እፈልጋለሁ ትለዋለች። ሄደው ያሳያታል። ቤቱ ከያዝ ቤት አጠገብ ነው። ተመችቶኛል፣ እከራየዋለሁ ብላ ለደላላው ትነግረዋለች። ከደላላውም ጋር ስምምነት ተፈራርማ ጨርሳ ስትወጣ ከያዝ ጋር ፊት ለፊት ይገናኛሉ። ሀዛን እንዴት ነሽ? ከአንድ ሰዓት በኋላ ቀረጻ አለን። ለሱ ነው የመጣሽው? በይ ነይ ላድርስሽ ይላታል። ለሱ አይደለም የመጣሁት ትለዋለች። ታዲያ ለምንድን ነው ይላታል። እንኳን ደስ አለህ ጎረቤት ሆነናል ትለዋለች። ምን አላት? ና ቤቴን ላስጎብኝህ ብላ ይዛው ወደ ቤቷ ይዛው ትገባለች። አንቺ ልጅ ያምሻል እንዴ? ምንድን ነው የምትፈልጊው ከኔ? እኔና አንቺ በተቀራረብን ቁጥር መጥፎ ነው የሚሆነው፣ ችግር ነው የምፈጥርብኝ። ከዚህ በኋላ እንደዚህ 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 ብለሽ እንድትቀርብኝ አልፈልግም። ለማንኛውም ከኔ ራቂ ብሏት ትቷት ይወጣል። ስራ ቦታ ላይ ሲናን እና ያዝ ይገናኛሉ። ሲናን ከዚህ በኋላ አንተ እኔ ቤት መኖር ትጀምራለህ ይለዋል። ለምን አለ ሲናን። እቤት ብዙ ችግር እንዳለ ታውቃለህ። ስለዚህ እዛ ይቅርብህ፣ እዛ ብዙ አይመችህም፣ እኔ ጋር ትኖራለህ ይለዋል። እሺ ብሎ ይስማማል ሲናን። ከዛ ስራቸውን ሰርተው ይመሻል። የድርጅቱ መኪና ይመጣና ሲናን እና ሀዛን መኪና ውስጥ ይገባሉ። መጀመሪያ ሀዛንን ወደ ቤቷ እናደርሳለን ይለዋል ሲናን። ሹፌሩም ወዴት ልንዳው ይላል። ሀዛንም ዝም ብለህ ወደ ያዝ አፓርትመንት ንዳው አለችው። ኦ እንግዳ አለን ማለት ነው ዛሬ አለ ሲናን። ሹፌሩም ወደ ያዝ አፓርትመንት አደረሳቸው። አይዞሽ አልበጠብጣችሁም፣ ልብሴን ብቻ ነው ቀይሬ የምወጣው፣ ዘና ትላላችሁ ብሏት በሩን ሊከፍት ሲል ወንድምህን ሰላም በልልኝ ብላው እሷ አጠገቡ ወዳለው ቤት ሄዳ የቤቷን በር ከፍታ ገባች። እሷም ሲያያት ደርቆ ቀረ። ምን አለ? እንዴት እንዴት ሊሆን ቻለ አለ። ከዛም ገብቶ ያዝ ላይ አበደ። ውድ የተከበራችሁ የያኖስ ሚዲያ ቤተሰቦች ለዛሬ የነበረን ቆይታ ይሄንን ይመስል ነበር። ከተመቻችሁ like፣ ካልተመቻችሁ comment ላይ ምን እንደጎደለባችሁ ብትነግሩን ደስ ይለናል። በተጨማሪም በቀጣይ ቪዲዮ እስከምናገኛችሁ ድረስ ቸር ሰንብቱ።